ኧረ ጠጅ! ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። በዛሬው ቪዲዮ ይዤላችሁ የመጣሁት ሁለተኛውን የጠጅ አሰራር የሚያሳይ ቪዲዮ ነው። ከዚህ በፊት አንደኛውን እንዲህ አሰራር አሳይቻለሁ እና ብዙዎቻችሁ ሞክራችሁት ወዳችሁት አስተያየታችሁን ልካችሁልኛል። በጣም ከልብ ነው የማመሰግነው። በኢንስታግራምም እንድሰራላችሁ የጠየቃችሁ ነበራችሁ። እኔ ሰርቼ ሸጬ ስለማላቅ ነው፣ በጣም ይቅርታ። እና ግን በጣም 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 ነው የማመሰግነው አይታችሁ ሞክራችሁ ስለምሰጡኝ አስተያየት። ዛሬ ደግሞ ሁለተኛውን አሰራር እናያለን ማለት ነው። አሁን ወደ አሰራሩ ሄዳለሁ። አብራችሁኝ ነው። እሺ፣ የሚያስፈልገን ያው ታጥቦ የተዘጋጀ ጌሾ፣ የጌሾ እንጨቱን ነው የምንጠቀመው። የጌሾ እንጨት እና ንጹህ ማር ያስፈልገናል። እኔ የምጠቀመው ይሄ የምታዩትን ማር ነው እና ብራውኑን ስኳር ያስፈልገናል። በጣም ትንሽ ነው የምናደርገው። ባለፈው እንዳያችሁት እርሾን ያዘጋጀሁት ያለምንም እርሾ ሳልጠቀም ነው። ማርና ውሃውን ብቻ በመጠቀም ነው እንትን ያዘጋጀ ነው። ዛሬ ደግሞ እርሾውን፣ የፈረንጅ እርሾውን ትንጥዬ በጣም አደርጋለሁ። ስለዚህ እሱን እጠቀማለሁ። እና አሁን መጀመሪያ እርሾን እናዘጋጃለን ማለት ነው። ያላያችሁት ካላችሁ የመጀመሪያውን ቪዲዮ link ኡን ከታች አስቀምጥላችኋለሁ ወይም ደግሞ ቻናሌ ውስጥ ማግኘት ትችላላችሁ። ስለዚህ አሁን እርሾን አዘጋጃለሁ ማለት ነው። እሺ፣ በምሰራበት እቃ ላይ አንድ ኩባያ ማሩን አደርጋለሁ። የምንሰራበት እቃ ሁል ጊዜ ጠጅ በምንሰራ ሰዓት የምንሰራበት እቃ ደረቅ መሆን አለበት፣ ምንም አይነት ውሃ ያልነካው። ስለዚህ በእንጨት ማማሰያ ነው የምጠቀመው። ደረቅ ነው፣ ምንም አይነት ውሃ ያልነካው መሆን አለበት። እስከ መጨረሻው ድረስ ሁል ጊዜ መጠቀም ያለብን ምንም አይነት ውሃ ያልነካው እቃ ነው፣ አለበዛ ይበላሽብናል። ስለዚህ አንድ ኩባያ ማር አደርጋለሁ። እንዳለ የተጠቀምኳቸውን ከታች እጽፍላችኋለሁ። እሺ፣ በመቀጠል አንድ የሻይ ማንኪያ ስኳሩን አደርጋለሁ፣ ብራውን ስኳር። በመቀጠል እርሾን ነው የማደርገው። እንደምታዩት በጣም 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 ጥንጥዬ እርሾ ነው የምናደርገው። በጣም ትንሽ እንደዚሁ መስራት እንችላለን። ከፈለጋችሁ ግን ቶሎ እንዲደርስ ከፈለጋችሁ ደግሞ እርሾ እናደርግበታለን ማለት ነው። በጣም በትንሹ ሳናበዛ፣ አያችሁት? በጣም ትንሽ ነው ብንን ያረኩበት። እርሾ ካረግንበት ቶሎ ነው የሚፈላውና ቶሎ ይደርሳል። እና 2 ኩባያ ውሃ እና በደንብ አማስለዋለሁ። ሌላው ደግሞ ጌሾ ታጥቦ መድረቅ አለበት። ታጥቦ የደረቀ ጌሾ ነው የምንጠቀመው። ላዩ ላይ ያለው አዋራ መውጣት አለበት እና ሁሉም ነገር ደረቅ መሆን አለበት የምንጠቀማቸው ነገሮች። በተለይ አንዴ እንዲህ ከበጠበጥን በኋላ ምንም አይነት ውሃ የነካካው ነገር መንካት የለበትም። እውነት ለመናገር እኔ ስሰራ ቪዲዮ ይህን ያህል አስተያየት እንደሚደርሰኝ አውቃለሁ። ጥሩ ጥሩ አስተያየት ግን እንደዚህ ሰርታችሁ ሞክራችሁት አስተያየት ስትጽፉልኝ ደግሞ በጣም በጣም ነው ደስ የሚለውና በጣም ብዙ ሰው ነው አስተያየት የጻፈልኝ። ኢንስታግራም አካውንቴን የማታውቁ ካላችሁ link ኡን እዛ ቻናሌ ላይ አለ አስቀምጫለሁ። Follow አድርጉኝ። እዛ ላይ የምትጠይቁኝ ጥያቄ ካላችሁ ጠይቁኝ፣ እመልሳለሁ። ብዙ ጊዜ እዛ ላይ ነው የምገኘውና ልክ እንደዚህ እንደምታዩት በደንብ አድርጌ ከበጠበጥኩት በኋላ ክድን አድርጌ ለ3 ቀን ነው የማቆየው ወይ ደግሞ ለ4 ቀን፣ ግን 3 ቀን በቂው ነው። ምክንያቱም እርሾ ስላለው። እርሾ ማታረጉ ከሆነ ግን 5 ቀን በቂው ነው። ምክንያቱም ቶሎ ነው እንትን የሚለው። ከፈለጋችሁ ግን እንደ ፍላጎታችሁ ነው። 6 ቀንም 7 ቀንም ማቆየት ትችላላችሁ። እኔ ግን 5 ቀን ብቻ ነው የማቆየው። ይሄኛውን ግን 3 ቀን አቆይቼው ከ3 ቀን በኋላ ተመልሼ እመጣለሁ ማለት ነው። ስለዚህ ግጥም አድርገን ንጹህ ቦታ እናስቀምጠዋለን። እሺ፣ ተመልሼ መጥቻለሁ። 3 ቀን ሆኖታል። አሁን አያችሁት፣ እንደምታዩት በሶስተኛው ቀን ልክ እንደዚህ ደርሷል። አሁን በመቀጠል የማደርገው ምንድነው? የምሰራበትን ኮንቴነር እንደዚህ አዘጋጅቻለሁ። ደረቅ መሆን አለበት፣ ታጥቦ ደረቅ መሆን አለበት። የምንሰራበት እቃ እንዳልኳችሁ እርጥበት ነገር አይፈልግም። 5 ኩባያ ማር አረጋለሁ። በብዛት የምትሰሩ ከሆነ ያው መጠኑን ይህን ተከትላችሁ ጨመር አድርጋችሁ መስራት ነው። በጣም ብዙ የሰሩ ሰዎች ልከውልኛል። እዛ ዩቱብ ላይም ታገኙታላችሁ comment ኡን። በጣም በጣም በቀላሉ ነው ማዘጋጀት የምንችለው። ይሄን ያህል ከባድ አይደለም። ይሄኛው ደግሞ ትንሽ ከዛኛው ጠንከር ይላል ማለት ነው። እንግዲህ የምናዘጋጀው ሰራበት ደረቅ ማማሰያ አዘጋጅቻለሁ። ንጹህ የሆነ ደረቅ ማማሰያ ያስፈልገናል።
እውነቴን ነው የምላችሁ። በዚህ መሰረት ከሰራችሁት እንትን ካላችሁ ምንም እንኳን እንደ ሀገራችን ጠጅ ባይሆንም በጣም በጣም ምርጥ የሆነ ጠጅ ነው የምንሰራው። ያው እንግዲህ እንደምታውቁት ባለንበት ነው ሁሉን ነገር መስራት የምንችለው እና በደንብ በብዛት ከፈለጋችሁ double ኡን እንትኑን መጠኑን double ማድረግ ነው። እሺ፣ በመቀጠል 16 ኩባያ ውሃ ነው የማደርገው። ወደ 3 ሊትር ከግማሽ አካባቢ ነው ካልተሳሳትኩኝ በሊትር። እሺ፣ እንደምታዩት የምፈልገውን ያህል ውሃ አድርጌያለሁ። እንዳልኳችሁ 16 ኩባያ ነው ያረኩት። ወደ 3 ከግማሽ ሊትር ይሆናል። ስለዚህ አሁን ይህንን በደንብ አማስለዋለሁ ማሩ እስከሚዋሃድ ድረስ። በጣም ቀላል ነው። ምንም ከባድ ነገር የለውም። ጊዜ ይወስዳል እንጂ ለመድረስ በጣም በጣም ቀላል ነው። እሺ፣ እንደምታዩት አማስዬ በደንብ እስከሚሟሟ ጨርሻለሁ። ስለዚህ አሁን በመቀጠል የማደርገው ምንድነው? እርሾን መጨመር ነው። ያዘጋጀነውን እርሾ እንጨምራለን። እሱንም እንደዛው እናዋህዳለን በደንብ። እሺ፣ አሁን ይሄንን ክድን አድርጌ በደንብ ግጥም አድርጌ ለ5 ቀን አቆየዋለሁ። ለ7 ቀንም ማቆየት ትችላላችሁ እንደምትፈልጉት ጊዜ መጠን፣ ግን ከዛ በላይ ባታቆዩት ጥሩ ነው። እኔ በ5 ቀን ውስጥ የሚደርሰው ራሱ ቆንጆ ነው። ምክንያቱም እየቆየ ሲሄድ እየፈላ ነው የሚሄደው እና 5 ቀን በቂው ነው። እኔ ለ5 ቀን ነው የማቆየው፣ ግን እስከ 7 ድረስም ማቆየት ትችላላችሁ። ስለዚህ ከ5 ቀን በኋላ ተመልሼ እመጣለሁ። እሺ፣ አሁን ተመልሼ መጥቻለሁ። እንትኑ ጠጃችን በጣም ቆንጆ ሆኖ ፈልቷል። አያችሁት? ይሄ እርሾ ስላለው በደንብ አድርጎ ነው የፈላውና ከዛ በላይ ከ5 ቀን በላይ ባታቆዩት ጥሩ ነው ያልኩት ለዛ ነው። ስለዚህ አሁን ደረቅ እቃ እዚህ ጋር አዘጋጅቻለሁ እና ድስትም አዘጋጅቻለሁ። ከላዩ ላይ ቀንስና ስለዚህ ልክ እንደዚህ በንጹህ ድስት መሆን አለበት፣ ደረቅ መሆን አለበት። እዛ ላይ ካረግን በኋላ ጌሾን እንደዚህ አዘጋጅቼዋለሁ። ትልልቁን ሰንጠቅ ሰንጠቅ አድርጌዋለሁ። ትንንሹ ችግር የለውም ድፍኑን ቢገባ። ስለዚህ ተለቅ ተለቅ ያለውን ሰንጠቅ ሰንጠቅ አድርጌዋለሁ። ታጥቦ የደረቀ ነው። ስለዚህ ጌሾን እዚህ ላይ ጨምርና አበስለዋለሁ። እሺ፣ እንደምታዩት እንደዚህ አሁን ቀዝቅዟል። በጣም ውሃ እስከሚሆን ድረስ መቀዝቀዝ አለበት። በጣም እስከሚቀዘቅዝ ድረስ መጠበቅ አለብን፣ መጨመር የለብንም። ስለዚህ አሁን እጨምረዋለሁ። ስለዚህ እንዳለ ነው የምጨምረው ሁሉንም እዚህ ላይ። በመቀጠል የማደርገው ምንድነው፣ ባለፈው የጨመርኩት እንዳያችሁት የምግብ color ነው። የምግብ color ማድረግ ለማትፈልጉ ደግሞ አሁን ትንሽዬ እርድ እዚች ጋር አስቀምጫለሁ። ሳይበዛ በጣም ትንሽ እርድ እና እርዱን በራሱ ከዚህ ላይ በቀነስኩት በጠጁ ነው የምንበጠብጠው እና በጠብጠዋለሁ። ምክንያቱም ሌላ ነገር መጨመር ስለማንችል ራሱን ነው እንደዚህ አረፋ ይወጣል። ትንሽ ጠለል ማለት አለበት ከመጨመራችን በፊት። እሺ፣ በጥብጬ ትንሽ አቆይቼዋለሁ። አሁን እጨምረዋለሁ፣ ግን አሁንም በማጥለያ አድርጌ እጨምረዋለሁ። ምክንያቱም ውስጡ ያለ ነገር ካለ እንዳይገባ። በቃ እንደዚህ ታች ያለው ዝቃጩ መቅረት አለበት። እሱ መጨመር አይጠበቅብንም። ከፈለጋችሁ እንደዚሁም መተው ትችላላችሁ። የምግብ color መጠቀም ትችላላችሁ። እኔ የምግብ color ጨምሬበት ጣዕሙን ምንም አልቀየረውም። እርድ ግን አሁን ገና ነው፣ ለመጀመሪያ ጊዜ ነው የምጨምረው። ጣዕሙን ይቀይረው አይቀይረው አላወቅኩም። የምግብ ከለሩ ግን ምንም አይነት ጣዕሙን አልቀየረውም። ስለዚህ አሁን ይሄንን እንደዚህ ከመታው በኋላ አሁንም ግጥም አድርጌ ከድኜ ለ7 ቀን ያቆየዋለሁ። ከ7 ቀን በኋላ እንግዲህ ጠጃችን ይደርሳል ማለት ነው። ከ7 ቀን በኋላ እንገናኛለን። እሺ፣ አሁን ተመልሼ መጥቻለሁ። ጠጃችን ደርሷል። እንደምታዩት ይህን ይመስላል። ስለዚህ አሁን አጠለውና የምፈልገው እቃ ላይ አደርጋለሁ። አጥየው ደግሞ እንግዲህ እናያለን ማለት ነው ምን እንደሚመስል። እኔ እርድ ተጠቅሜ አላቅም። ይሄ የመጀመሪያ ጊዜ ነው እርድ ስጠቀም። እንዳለ የታጠበ ንጹህ ሆነ ማጥለያ አድርጌያለሁ። እንችላለን። እሺ፣ እንደምታዩት በምፈልገው እቃ ላይ እንደዚህ አድርጌ አቅርቤዋለሁ። በጣም ቆንጆ ነው። በጣም ከለሩ በጣም ልዩ ነው። እርዱ በጣም ከለሩን አሳምሮታል እና እርድ ብትጠቀሙ እንደውም በጣም ቆንጆ ነው ብዬ አስባለሁ ከምግብ ከለሩ። እና ይሄንን ይመስላል። ትቀምሰዋለህ አባት? ቅመስና እስቲ አስተያየት። ሞክሩትና እናንተም ደግሞ አስተያየታችሁን ላኩልኝ። በጣም በጣም ቆንጆ ነው። እንግዲህ ዛሬ እንዴት ነው?
ጠጣሁትን ጨርሶ ነበር።
ጠጣሁትን ጨርሶ ነበር። ቅመስ ስትባል አጋምሰህ ትሰጣለህ። የዛሬው ቪዲዮ እንግዲህ ይሄንን ይመስላል። ሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank for watching, bye። በጣም አሪፍ ነው።